እንዴት ናችሁ? ፕሮግራማችን ተጀምሯል። እንግዲህ በዛሬ ፕሮግራማችን ተጓዡ ጋዜጠኛ ሄኖክ ስዩም ጋር ቆይታ ልናደርግ ተገናኝተናል ማለት ነው። እንግዲህ ተጓዡ ጋዜጠኛ ሄኖክ ስዩም በቱሪዝም እና በጋዜጠኝነት ላለፉት 15 ዓመታት ሲሰራ ቆይቷል። ጉዞ ኢትዮጵያ መደበኛ የቴሌቪዥን የቱሪዝም ፕሮግራምም ሲያዘጋጅ ቆይቷል። የጉዞ ማስታወሻ ሶስት መጽሐፎችንም ለአንባቢያን አድርሷል። እንግዲህ ዛሬ ከሄኖክ ጋር ቆይታ ልናደርግ ልንጨዋወት ተገናኝተናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ሄኖክ፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እንግዲህ በቅድሚያ ወደ ቱሪዝም የገባህበትን፣ ያው ረጅም ጊዜ ስለሰራ ብዬ ነው እና የገባህበትን አጋጣሚ ታስታውሰዋለህ?
ከመጀመሪያዎቹ ከልጅነቶቻችን ጀምሮ ብዙ ነገራችን እዚህ አካባቢ ነበረ ብለን ከምናስብ ሰዎች መካከል አንዱ ነኝ። ስለዚህ የህይወት ዘመን ነው ማለት ከልጅነት ጀምሮ ስታስቢ ምናምን ቆይተሽ ምናልባት የነበረኝ ሌላኛ ምርጫ የጦር ጋዜጠኝነት ወይም war journalism ላይ ፍላጎት ነበረኝ። እሱ appetite ይመስለኛል ኢትዮ ኤርትራ ጦርነት ላይ ነው የወድ በቃ ማለት ይሄ ነገር ልክ አይደለም፣ ከኔ ነፍስ ጋር አይሄድም ብዬ እንድደመድም ያደረገኝ እንጂ ልጅ ሆኜ ወይ war journalism ወይ travel journalism ወይ ስለ ጉዞ፣ ስለ ምናምን፣ ስለ ገዳም፣ ስለ ጫካ፣ ስለ እንስሳ ምናምን ጽፋለሁ። እንደዚህ አይነት ጋዜጠኛ ሆናለሁ ወይም ደግሞ ስለ ጦርነት ምናምን እንደዚህ አይነት ነገር ዘጋቢ ሆናለሁ የሚል ነገር ነበረኝና ከዛ እያደገ ምናምን የመጣ ነው። የቱ ጋር እንደጀመረ እውነት ለመናገር አላውቀውም። ምልሽ elementary ም ተማሪ ሆኜ እንደዚህ አይነት የጉዞ ማስታወሻዎች የሄድኩባቸውን ቦታዎች የማየት እንደዚህ አይነት ነገር በጣም ያስደስተኛል። ስማር ለምሳሌ በጣም ይገርመኝ የነበረው elementary ተማሪ ሆኜ ምንድን ነው የሚባለው አላውቅም። አሁን በትምህርት ቤት ቋንቋ በእኛ ጊዜ ቤተ ሙከራ ምናምን የሚባል ነበር። የተለያዩ ሁሉ ነገሮች ተደርገው ምናምን እዛ ስዕሎች ምናምን ያሉበት፣ የዓለም ካርታ ምናምን፣ በቃ ተማሪዎች በተግባር መምህራን የሚያስተምሩባቸው ቁሳቁሶች የተቀመጡበትና እንደሱ እንደሱ አይነት ነገሮችን ማየት በጣም ያስደስተኝ ነበር። ካልተሳሳኩኝ ጥሩ attachment አለኝ ብዬ የማስባቸው መምህራኖችም ህብረተሰብ የሚባለው ትምህርት፣ ጂኦግራፊ የሚባለው ትምህርት አለ አይደል? አሁን አንደኛው አስታውሰዋለሁ፣ teacher መምህር ፔሌ፣ teacher ተሾመ ይባላል። እንደዚህ እንደዚህ አይነት መምህራን ጋር ነው attachment ኤም ጥሩ የነበረውና የህይወት ዘመን ነው።
ስለዚህ የተመኘኸውን ነገር ነው ያገኘኸው ማለት ነው።
በደንብ አዎ። እኔ ሌላ ነገር ተመኝቼ አላውቅም። ማለት ዶክተር ሆኜ አይቼው አላውቅም። አይሮፕላን ሳበር አይቼው አላውቅም። አዎ። ሌላም ማለት ምንም ነገር እንደዛ አይነት ነገር እውነት ለመናገር ብዙም ፈጣሪንም አስቸግሬ አላውቅም ምኞት በማብዛት። ምክንያቱም በመጀመሪያዎቹ ምዕራፎች በቃ አስባቸው የነበሩትን ነው እየኖርኩ ያለሁት።
በጣም ደስ ይላል ሄኖክ። እንግዲህ ሄኖክ፣ እያወራን የነበረው 15 ዓመት ያክል ጉዞ ላይ ነበርክና አንዳንድ ሰው ሀገርህ የት ነው ሲባል የተወለደበትን ያደገበትን ቦታ ይገልጻል። ሄኖክ ደግሞ የሆነ ቦታ ትሄዳለህ፣ ዘመድ ታፈራለህ፣ የተወሰነ ጊዜ ቆይተህ ትመለሳለህ እና እንደው ሄኖክ ሁሉ ሀገሩ ነው ማለት እንችላለን ወይ? አንተም ስትጠየቅ ሀገር የት ነው ስትባል የት ነው ትላለህ?
በቃ እኔ ዘነበ ወርቅ ተወለድኩኝ፣ ኢትዮጵያ ውስጥ አደግኩ።
እንደዛ ነው የምትለው።
በጣም የሚገርመኝ ነገር አለ። ማን እንደሆነ አላውቅም፣ ግን አንድ ድምፃዊ አንድ አልበም ለማሰራት በጣም ብዙ ኤልያስ መልካ ጋር ብዙ አሳልፏል። ወረፋ ሲጠብቅ ሲለማመጥ ምናምን እና መጨረሻ ላይ ሲሳካለት እንዴት ነው የት ተወለድክ የት አደግክ ሲባል እዚህ ቦታ ተወለድኩ፣ ኤልያስ መልካ ጋር አደግኩ አለ። እና ልክ የእኔም ጉዳይ ዘነበ ወርቅ አዲስ አበባ ዘነበ ወርቅ የሚባል ሰፈር ከቁልቋል ሰፈር ከሚባለው ወረድ ብዬ ዘች ተወለድኩኝ፣ ኢትዮጵያ ውስጥ አደግኩ። ስለዚህ በጣም ከኢትዮጵያ ጋር ያለኝ attachment በጣም ከባድ ነው። ማለት ሰውንም መሬቱንም በያለበት የኔ ነው የሚል feeling ይሰማኛል። እና እንዳልሽው ነው። ለምሳሌ ሙዚቃ ስሰማ በቃ አንዳንድ ሙዚቃ ለምሳሌ ጎጃም ሆኜ የሀረር ሙዚቃ ስሰማ በቃ ወዲያው ወደ ሀረር በረር በረር ይለኛል። ሀረር ሆኜ የአጋመ ሙዚቃ ስሰማ ወደ አጋመ ብረር ብረር ይለኛል።
የሚገርም ነው። እንግዲህ ሄኖክ ብዙ ጊዜህን ከተማ ውስጥ አታሳልፍም፣ ያው የተለያዩ ቦታዎች በመሄድ ነው እና እንደው ማህበራዊ ህይወት ላይ እንዴት ነህ?
ጎበዝ ነኝ ማለት ከአንድ መርከበኛ፣ ከአንዲት የአይሮፕላን ላይ ሆስተስ አሊያም ከአንድ የረዥም ርቀት መኪና አሽከርካሪ የተሻለ ማህበራዊ ህይወቴ ላይ ጥሩ ነኝ። ማለት ብዙ ጊዜ የእኛ ስራ የመስክ ስራ ስለሆነ ከብዙ ነገር ይጎላሉ ብሎ እርግጥ ነው ግን ፕሮግራም በሆኑ ማህበራዊ ጉዳዮች ላይ actively እሳተፋለሁ።
ስታስበው እንደዛ ነው የሚመስለው።
ሰርግን ጨምሮ እንደዚህ እንደዚህ አይነት ነገር ተአምር ካልተፈጠረ እንግዲህ ሞት ግን ምንም ልታደርጊ አትችይም። ማለት አንቺ በሌለሽበት፣ ስልክሽ በማይሰራበት ወይም ሩቅ በሆንሽበት አካባቢ እንደውም ከዛ መጠሽ ምናምን ሰዎች ታገኛለሽ እና ጥቁር ለብሰው ምናምን ምንድን ነው ምናምን ብለሽ ነው ጠይቀሽ፣ ወይም ሰዎችም አንቺ ግዴታሽ አይደለም ብሎ ስለሚያስቡ አንዳንዴ ይዘሉሻል ለሀዘን እና ያ ነው።
ስለሚረዱህም ነው።
ከዛ ውጪ ባለው ሁኔታ እንግዲህ በጣም ጠንካራ፣ ከሰዎች ጋር አብሮ የሚኖር፣ በከተማ ጉዳይም ላለመጉደል ጥረት የሚያደርግ ሰው።
ሄኖክ እንግዲህ ማህበራዊ ሚዲያዎችም አሉ አይደል? እነሱ ላይስ እንዴት ነህ? እነዚህ ፌስቡክ ሊሆን ይችላል፣ የተለያዩ ነገሮች አሉ።
በአጋጣሚ እኔን እግዚአብሔር ረዳኝ ብዬ የማስበው ሬዲዮ ጋዜጠኛ ነበርኩ ፋና ድሮ። ሬዲዮ ላይም ተመሳሳይ የቱሪዝም ስራዎችን ነበር ሰራ የነበረው። በጣም የምወደው የሚዲያ ዘውግ የብዙ ዶክመንተሪዎች ከምሰራ አንድ ገጽ article ጽፌ በመጽሔት ወጥቶ ሳነበው የሚሰማኝ ስሜት ሌላ ነው እና ለህትመት አደላለሁ። So ህትመት ላይም አለው፣ ቴሌቪዥን ላይም አለው። በሚገርምሽ ሁኔታ ዲጂታል ሚዲያው የሚባለው እንደመጣ ወይም ደግሞ እነ ፌስቡክ እነ ምናምን እንደመጡ actively ለምሳሌ እኔ ሳልቀድም እቀራለሁ። በመደበኛነት ፌስቡክ ላይ ለሚጽፈው ጽሁፍ ደሞዝ እየተከፈለው የጉዞ ማስታወሻዎችን በመጻፍ፣ ማለት የዛን ጊዜ ዜናዎችን ምኖችንም እየተከፈለሽ መጻፍ ገና ብዙ አልሄደም ነበርና የዛሬ 12 ዓመት አካባቢ ነው ድሬ ቲዩብ ጋር ስምምነት ፈጽሜ በምጽፋቸው ተከታታይ የጉዞ ማስታወሻዎች የድሬ ቲዩብ freelance የጉዞ ጸሐፊ ሆንኩትና እድለኛ ነኝ ወይም እግዚአብሔር ረድቶኛል የምለው medium ኦቹ ላይ በሙሉ አለሁ። ማለት ሁሉም medium ኦች ላይ እንግዳ አይደለሁም። ለምሳሌ እንዳልሽው social media ላይ ኢንስታግራሙም ላይ፣ ፌስቡኩም ላይ፣ ሊንክዲኑም ላይ። ቲክቶክ አሁን ቲክቶክ የሞኝ መስሎኝ ወይም የልጆች መስሎኝ ትቼው ነበር። ግን አሁን ሳየው ዓለም እዛ ሰፈር አለ ሄድኩ ማለት ያው ተገደሽ ነው የምትገቢው። መጀመሪያ እኔ ምንም ስለ ቲክቶክ አላቅም። እኔ የሆነ ጊዜ እንግዲህ አላቅም መቼ እንደጀመረ ብቻ ከጫካ ስመጣ ሰዎች የሆነ አጫጭር ነገር እዛ ላይ ይጭናሉ፣ ያያሉ ምናምን፣ የሚያዩት ነገር ተቀይሮ ነው የጠበቀኝ። ማለት ወደ ጫካ ሲሄድ ፌስቡክ እያዩ ነው የተለያየ ነው፣ ስመጣ ሌላ ቲክቶክ ምናምን ይላሉ እና እንትኗም ቃሏም ብዙ አልወደድኳት ቲክቶክ ና ብዬ በኋላ ሰዓት ማለት በዘመኑ ነገር ሁሉ መዋጋት ወይም በዘመኑ ነገር ሁሉ መሰለፍ አለብሽ እና ዘግይቼም ቢሆን ቲክቶክን ተቀላቅያለሁ። ዞሮ ዞሮ ባገኘሁት መንገድ ሁሉ ቴክኖሎጂ ወደ ኋላ ቢመለስና እኛ ድሮ ቀበሌ ሀሎ ሀሎ ነው የምንለው፣ ማይክሮፎን በእጅ የሚያዘው በሱ ቢሆን መረጃ የሚተላለፈው እሱን ይዤ እየዞርኩ ስላየሁት ስለ ኢትዮጵያ አወራለሁ። ስለዚህ ያለውን medium ሁሉ መጠቀም በሚለው መሰረት እሱም ላይ ብቅ ብያለሁ።
ደስ ይላል። እስኪ ወደ ጉዞ ወይም ስላያቸው ቦታዎች ወደዛ ልውሰድህና ከገጠመኞች እንጀምር። ጉዞ ላይ ያጋጠመው አስቸጋሪም ደስ የሚሉም ገጠመኞች ይኖራሉና አፋር በረሃ ውስጥ የሚገኝ አንድ ቦታ ቤተክርስቲያን ነው፣ ገዳም ነው። እዛ ቦታ ላይ አንድ አባት ነበሩ። ያ አባት የሆነ እቃ ለማምጣት ወደ ሌላ ቦታ ሲሄዱ በአንበሶች መሀል ነበር የሚያልፉት እና እዛ ቦታ ላይ ብዙ ሰው መሄድ ይፈልጋል፣ ግን አይችልም በአንበሶቹ ምክንያት። እና ሄኖክ ግን ከዛ አባት ጋር ሄዷል የሚል ነገር።
አልሄድኩም።
አልሄድኩም። ምን መሰለሽ፣ ደብረ አዘሎ ይባላል። አዘሎ ማለት ደብረ አሰቦት ትይዩ ያንጉዲ ራሳ የሚባል ብሔራዊ ፓርክ አለ። በያንጉዲ ተራራና በአሰቦት ተራራ መካከል የሚገኝ ለገዋኔ ከተማ አቅራቢያ ያለ ተራራ ነው። ምናልባት ተራራው በጣም ግዙፍ አይመስለኝም። እስካሁን ድረስ ወደዛ የወጣ የሳይንሳዊ መረጃ ይሄ ነው የሚል ነገር ባላገኝም ተራራውን ሳስብ የሚመስለኝ ግን ዝቅተኛ ቦታ ስለሆነ በራሱ ገዋኔ ከባህር ጠለል በላይ በታች ያለው እስከ 2600 ድረስ ይደርሳል ብዬ አስባለሁ። በ binocular ለመመልከት ሞክሬያለሁ። አናቱ አካባቢ ትልልቅ እድሜ ጠገብ ዛፎች ይሄ ወይራ ጽድ ምናምን የመሳሰሉ አሉበት። ቦታው በጣም ታሪካዊ ነው። አባ አንበስ የሚባሉ የታወቁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ ስም ያላቸው በአንበሳ ታጅበው የሚኖሩ አባ አንበሳ የተባሉት ራሱ ከአንበሳ ጋር ከመኖራቸው የተነሳ የነ አባ ሳሙኤል ዘደብረ ወግግ ተማሪ የነበሩ አባት ነበሩና እኚህ አባት ቦታውን በደንብ አቅንተውታል። ከዛ ደብረ አዘሎ ወይም አየሎ ይሉታል የአካባቢው ሰዎች። እኔ ብዙ ጊዜ በተደጋጋሚ ወደዛ ለመሄድ ሞክሬያለሁ፣ እውነት ለመናገር ማለት ነው። ቦታው ሁለት ችግር ነው የነበረው። አንደኛው ከተራራው አጋማሽ በኋላ የዚህ የጎሳ ግጭቶች በተደጋጋሚ የአፋርና የኢሳ ግጭቶች ይከሰቱበት ስለነበረ ሰው የምትፈሪበት ቦታ ነው። ሰው ቀጥሎ እንግዲህ ማተካ የምትባል ቦታ አለች። ማተካ ከተራራው አቅራቢያ ነው ያለችው፣ ፍልውሃ ናት። እና ያቺ ፍልውሃ በሚገርምሽ ሁኔታ አንበሶቹ እዛች አካባቢ ነው ውሃ የሚጠጡት። Wild አንበሶች ናቸው። ስለዚህ እኛ አባት ገዋኔ ከተማ እየወረዱ ጧፍ ዕጣን ምናምን ይገዛሉ። እና እኔ ተራራውን discovery የማድረግ ፍላጎት ስለነበረኝ አንዳንድ ሰዎች በድፍረት በጣም በሚያስገርም ሁኔታ ተራራው በጥንት ገዳም እንደነበረና አሁን እንደጠፋ ይጽፋሉ። የተሳሳተ መረጃ እንደሆነ አምናለሁ። እኔ ትልልቅ ሰዎች ሳይቀር እንደዛ አድርገው የሚጽፉ አሉ። የተሳሳተ መረጃ ነው። ምክንያቱም መነኮሳት ይኖራሉ፣ ገዳም ነው። የአካባቢ ሰዎች በሚገርም ሁኔታ ሳር አጫጆች ከገዋኔ ራስጌ የግማሽ ቀን መንገድ ሂደው ሳር ምናምን የሚያጭዱበት ቦታ አለና እዛ ድረስ ድምፅ ይሰማል ይባላል። እና መጀመሪያ ያደረግኩት እዛ አካባቢ ከነበሩ የፌዴራል ፖሊሶች ጋር በመሆን በእነሱ ታጅቤ መሄድ ነበረ። እና በወቅቱ ምን አሉኝ፣ በ20 ተስማማን። የ20 አጃቢ ወጪ ለመሸፈን እና 20 ፌዴራል ፖሊሶች ይዞ ለመሄድ። Then ቆዩና እነሱ በጣም ብዙ አንበሳ አለ፣ ሸለቆ በሙሉ አንበሳ ነው የሚለውን ነገር ሲሰማ ለምንድን ነው 20ማ ሆነን አንሄድም፣ ወደ 40 መሆን አለብን ምናምን አሉ። ከዛ በኋላ ነው እንግዲህ ከዛ ተራራ ላይ አንበሳዎች ምንም ሳያረጓቸው ወርደው ገዋኔ ከተማ እጣንና ጧፍ ይዘው ተመልሰው የሚወጡ አባት አሉ እና ገዋኔ ገብርኤል ይመጣሉ የሚል መረጃ የሰማሁት። ከዛ በሰው እሳቸው ሲመጣሉ ሲባል በሰው አስጠየኳቸው። እንደዚህ ልመጣ ነው እንደዚህ ታጅቤ ምናምን ምናምን ስል አይ እንደው የመሄድ ፍላጎት ካለው አጃቢው ከምንም አያስጥለውም፣ ብቻውን ይምጣ አሉና ብቻውን ይምጣ ወይም መሳሪያ አያስፈልገውም ብለዋል አሉኝ። ከባድ ነው። ይህን መወሰን አልቻልኩም። ግን በህይወቴ በጣም በጣም ከምፈልጋቸው ቦታዎች አንዱ ነው። ምናልባት የአላይደጌ አሰቦት ብሔራዊ ፓርክ ባልደረቦች አንድ ቀን እንወስዳለን ብለውኛል። አንድ ቀን አየዋለሁ። እዛ አናት ላይ ሆኜ የማየውን ነገር አሳያቸዋለሁ።
እውነት ነው። ዘጠኙ ቅዱሳን አባቶች የመሰረቱትን ገዳም በሙሉ አይተሃል?
አዎ፣ ማለት እንግዲህ በነገራችን ላይ እነዚህ የዘጠኙ ቅዱሳን የመሰረቷቸው ገዳማት መንፈሳዊ ስፍራዎች ብቻ አይደሉም። ከኢትዮጵያ ታሪክ ጋር በጣም የተቆራኙ የስልጣኔ እና የታሪክ ማዕከላትም ናቸው። ለምሳሌ ከነዛ አንዱ እንግዲህ ደብረ ሀሌሉያ የሚባለው ወይም ደግሞ የአቡነ አረጋዊ የመሰረቱት ደብረ ዳሞ ነው። ደብረ ዳሞ ከአቡነ አረጋዊ ባሻገር የአፄ ገብረ መስቀል ታሪክ በስፋት የተቀመጠበትና የተሻገረበት እዛ አምባ የሆነ የጠረጴዛ ምድር ላይ ስትደርሺ ደግሞ ድንቅ የኪነ ህንፃ ጥበብ የምታይበት፣ አስደናቂ የሆነ የኢትዮጵያን የጥበብ አሻራ የምትመለከችበት ነው። ሌላው ተመሳሳይ እንግዲህ አባ ገሪማ ነው። አባ ገሪማም በጣም አስገራሚ ነው። በነገራችን ላይ የአባ ገሪማ ወንጌል የሚባል አለ። እዛ ትልቅ ሙዚየም አለው አባ ገሪማ፣ እንደ አባ ገሪማ ገዳም። እና ይሄ የአባ ገሪማ ወንጌል ኢትዮጵያ በዩኔስኮ Memory of the World በዓለም ቅርስነት ካስመዘገበቻቸው የጽሁፍ ቅርሶች አንዱ ነው እና ይሄ ያለበት ነው። ሌላው አባ ጴንጤሌዮን ነው አክሱም አቅራቢያ የምታየው። እንደዚህ እያልሽ ሁሉንም ስታያቸው እነዚህ ዘጠኝ ቅዱሳን በዘመናቸው ከገቡ በኋላ የፈጸሟቸው ታሪክ፣ ክንዋኔዎች፣ ያስቀመጧቸው አሻራዎች፣ የኪነ ህንፃ ጥበቦች ምናምን ሁሉ በክብር አሉና ራቅ ብሎ እንግዲህ የምታገኘው አባ ጉባ ነው። እንደዚህ ወደዚህ ወደ ምዕራቡ፣ ወደ ማን ወደ ደቡቡ የትግራይ አካባቢ ይጠጋልና እሱን ነው። ሌሎቹ ተመሳሳይ አካባቢዎች ናቸው። በጣም በቅርብ ርቀት ላይ ነው ሄደሽ የምታገኛቸው። ድንቅ የሆኑ አሻራዎች ናቸው።
ሄኖክ፣ እንግዲህ የዓለም ቱሪዝም ጉዞዎች የሆነ ወቅት ይከበር ነበር እና በዛ ወቅት የሚከበረው አክሱም ነበር። እሱን ለማክበር እየሄዳችሁ ከሌሊቱ 6 ሰዓት ነበር ጉዞ የጀመራችሁት። ራሳችሁን ያገኛችሁ ግን ኢትዮ ኤርትራ ድንበር ላይ ነበር። ምንድን ነው የሆነው?
ከአድዋ አክሱም ሄድን ብለን ከአድዋ ወደ ራማ ሄድን እና መንገዱን የምናውቅ ልጆች አረ በዚህ የአክሱም መንገድ እንደዚህ ፒስታ አይደለም፣ አልተበላም ምናምን ስንል መንገድ መሪው የአካባቢ ሰው ነው። ምን አስበው እንደሆነ ዛሬ ሳስበው ይገርመኛል። አረ ራሱ ነው መንገዱ፣ እኔ ያለሁ አይደል እንዴ እያለ ይዞን ሄደ። በኋላ ሰዎችም ሊያስቆሙን ሲሞክሩ አንቆምም። መጨረሻ ላይ እንደምንም ብለው ነው መከላከያዎች ያስቆሙን። ድልድዩ መሻገር ሊቅ ሲቀረን ማለት ነው። ማለት ይተኩሱብን ነበር። ከዛ በኋላ ግን የማስታውሰው መኪና ውስጥ ስንመለስ ዜና መሰራት ተጀመረ። ጋዜጠኞቹ ቢያዙ ምን ሊሉ ይችላሉ? ኤርትራ የሻዕቢያ ወታደሮች ቢይዟቸው ምን ሊባል ይችላል ምናምን ነገር ሲባል ሹፌሩን የጀመረው በኢትዮጵያ ውስጥ ያለው የወያኔ መንግስት አፈናና ጭቆና ስላንገሸገሸኝ እነዚህን ወያኔ የሚጠቀምባቸውን የፕሮፓጋንዳ መሳሪያዎች እየነዳው አምጥቼልሃለሁ ብዬ አስረክባቸዋለሁ እንጂ ምን አደርጋለሁ አለ። ቀጠለና እያንዳንዱ የራሱን እንትን የራሱን ዜና በቃ በጣም በሚያስገርም ሁኔታ ተዝናናንበት። ግን አስደንጋጭ ነበር። ምክንያቱም በሁለቱም ወገን ነው። በዛም በኩል unexpected ነው፣ መኪና ይዘሽ እየበረርሽ ለመሻገር መሞከር ያስተኩሳል። በዚህኛውም side የሀገር ድንበር ጥሰሽ አልፈሽ ዝም ብለሽ እየበረርሽ ስትሄጂ ያስተኩሳል። እና እግዚአብሔር ነው የረዳን። ደግሞ እኛ ብዙ ሰዎች ቁሙ ሲሉ አንቆምም እያልን ነበር የሄድነው።
እናንተ ትክክለኛ ቦታ የደረሳችሁ መስሏችሁ። ሄኖክ፣ በጣም የተፈተንክበት ጉዞ አለ?
ለእኔ የጉንዳ ጉንዶ ጉዞ በጣም ከባድ ነው። አዎ፣ ምክንያቱም ሩቅ ነው፣ ተራሮቹም መንገዶቹም። ለምሳሌ እስካሁን ከሄድኩባቸው አካባቢዎች ደግሜ አልሄድም ያልኩበት ቦታ የለም። ጉንዳ ጉንዶን ግን እፈራለሁ። ደግሞ መሄድ ራሱ
እዛ በጣም የምትወደውን ቦታ ነው ሲባል ሰምቻለሁ።
የምወደው ቦታ ነው፣ የወደድኩት ቦታ ነው። ለምን መሰለሽ? እንግዲህ ትልቅ ታሪክ ያለው ቦታ ነው። ከ500 ዓመት በላይ ስለኖረ አካባቢ ስትሰሚን የኖርሽው ዝም ብሎ ቦታ አይደለም። በአስደናቂ የኪነ ጥበብ፣ የፍልስፍና፣ ያኗኗር፣ ምን ብዬ ልንገርሽ፣ የምንፍስና ቦታ ነውና ይሄ ቦታ ደስ ይለኝ። አንድ ቀን ይሄን ቦታ ማየት አለብኝ። ቅድም እንዳልኩሽ እንደ ደብረ ዘሎ እል ነበር። በኋላ ጨክነን ሄድን።
የስንት ሰዓት መንገድ ነበር?
አንድ ቀን ሄድን።
ልትሄዱ ነው?
አዎ።
የእግር መንገድ ነው?
አዎ፣ አንድ ቀን ሙሉ ቀን ሄድን ነው እና እሱ ብቻ አይደለም፣ በቃ እንዲያው በቃ እንዴት ብዬ ልንገርሽ፣ አንዳንዴ በቂጣችን፣ አንዳንዴ አሸዋ ውስጥ፣ አንዳንዴ መንገድ ላይ፣ አንዳንዴ ምናምን ከመኪና ከወረድን በኋላ ነው እንግዲህ አንድ ቀን እና እኔ እንጃ ብቻ በጣም ከባድ ነበረ። ስንመለስ ዳገቱ ምናምን ከባድ ነው፣ ከባድ ነው፣ ከባድ ነው። እና እንደውም በረሃው እንዳይዘን ብለን የተመለስን ቀን የተመለስነው ሌሊት 7 ሰዓት ነው መንገድ የጀመርነው እና በቃ ሌሊትና ግማሽ ቀን መሄድ ማለት ከባድ ነው።
ደብረ ዳሞ በገመድ የሚወጣበት ቤተክርስቲያን ገዳም ነውና እዛ ጋር በገመድ ልትወጣ ነበር እና ወጣ አልወጣህም? ያጋጠመ ነገር ነበር?
እኔ እንግዲህ ቅድም እንደነገርኩሽ የተወለድኩት ዘነበ ወርቅ ነው። እኔ በተወለድኩበት አካባቢ የአቡነ አረጋዊ ታቦት ትልቅ ታቦት ነው። በየቤታችን አቡነ አረጋዊ በዘንዶ ላይ ሆነው ወደ ደብረ ዳሞ ሲወጡ አለ። ከዛ ውጪ በገመዱ ምናምን ይሄ በጣም familiar ነኝ። ደብረ ዳሞ ከመድረሴ በፊት ቀልቤ ምናቤም ደብረ ዳሞ ሲሄድ ነው የኖረው እና ደብረ ዳሞ ደረስን። ስንደርስ የመጀመሪያው ልጅ ከመካከላችን ስሙንም አልጠቅሰው ታሰረና በገመድ ጎተት ሲያደርጉት እንደው እንደዚህ እንደዚህ ያለና ለበረከት ነው ይበቃኛል፣ ለበረከት ነው፣ ለበረከት ነው አለ ቀረ። ሁለተኛ በጣም አንድ ቀጫጫ ጋዜጠኛ ነው የነበረው። እንደው በቃ ተአምር ነው መቼም እሱ እንዴት እንደወጣ ምልሽ ወረቀት እንደሚሳብ ነው ብቻ ሳብ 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 አድርጎ በአንዴ ላይ ደረሰ። ቀጥሎ የወጣው አንድ የፋና ጋዜጠኛ ተሰቃይቷል። እንደዚህ እንደዚህ እንትን እያለ ነው የወጣው። እኔ በጣም ቀላል ነበር የመሰለኝ። ምን እንዲህ ያደርጋቸዋል፣ እግራቸውን ጧጧ ያደርጋሉ ከዛ ምናምን አልኩ። ታሰርኩ። በጣም የፈራሁት መሀል ላይ ስደርስ እንግዲህ ደብረ ዳሞን 3 ጊዜ ወጥቻለሁ። ያ የመጀመሪያው ስሜት ግን ከባድ ነው።
ከዛ በኋላ 3 ጊዜ ወጥተሃል።
ከዛ በኋላ 2 ጊዜ ወጥቻለሁ።
2 ጊዜ።
የመጀመሪያው ስሜት ግን ከባድ ነበር። መሀል ላይ ወደ ላይም ሩቅ ወደ ታችም ሩቅ፣ ይሄን ማየት በጣም ከባድ ነው እና ከዛ በኋላ የረዘመብኝ ከዛ በኋላ ያለው መንገድ ነው። አሁን ምንድን ነው የሚሆነው ምናምን እና ግን ያም ሆኖ ተረጋግቻለሁ። ልክ ጫፍ ስደርስ የእግዚአብሔር ስራ ይችን የምታክል ጉቶ ላይ ነው ያ እኔ የታሰርኩበት ገመድ የተያያዘው ጉቶዋ ድንጋይ ላይ ነው የተሰካችው። እሷን ሳይ በጣም ደነገጥኩ። እና አንድ መለኩሴ ናቸው፣ አንድ መናኝ ናቸው እኔን እንዲህ እንዲህ የሚስቡኝ። በቃ በሳቸው እጅና በጉቶዋ ነው ህይወት ያለው። ደብረ ዳሞን አየን። ደብረ ዳሞ በጣም የሚያስገርም ነው። በጣም ደስ የሚል ቦታ ነው። እንደዚህ የምነግርሽ አይደለም። በጣም ደስ የሚል ቦታ ነው። እውነት ለመናገር የበረከት ቦታ ነው። ስንመለስ ፈራሁ። ለምን ሰው ሲልኩ መለኩሴው እመቤቴ ማርያም መናኙ ታቦት አንቱ እርዱኝ ምናምን እያሉ ይጸልያሉ።
መመለሱ ደግሞ ትንሽ
እና የከተማ ሰው ስለሆንኩ ያው በከተማ ሰው እንግዲህ ሁልጊዜ ጸሎት ያለበት ነገር risk ነው ብለን እናምናለን። እና ኧረ ይሄ ነገር ምናምን በጣም በቃ እና ሰውም ጎትተው ሲደርስ ወይም ሰውም አወርደው ሲደርስ ያመሰግናሉ እሳቸው። እንግዲህ እሳቸው የምናኔ ህይወት ላይ ስላሉ ነው። ለእኛ ግን የነገረን risk ቢኖር ነው እንጂ እንደዚህ ከወጣሁት በላይ ስወርድ በጣም ከባድ ነው።
የሚጸልዩት
እና ከዛ በኋላም እንደወደድኩት ቦታ አይደለም ደብረ ዳሞ የምልሽ 2 ጊዜ ብቻ ነው የወጣሁት። እንደ ይሄ እቺን የገመድ ላይ መንገድ ባልደፍራት ብደፍራትና ብትቀላይ ኖረው ብዙ ጊዜ ሄጃለሁ። ደብረ ዳሞ የደረስኩት ከ15 ከ16 ጊዜ በላይ ይሆናል በህይወቴ። እዛች ላይ ግን የወጣሁት 3 ጊዜ ነው።
ሌላ ደግሞ የዱር እንስሳ ባለስልጣን ያዘጋጀው ጉዞ ነበር እና እዛ ላይ ኢትዮ ኤርትራ ወይም ኤርትራ ትግራይ ድንበር ድንኳን ውስጥ አደራችሁ እና እዛ በስካውቶች prank ተደርጋችሁ ነበር። ያጋጠማችሁ ነገር ነበር?
ይኸውልሽ እንትን አይደለም actually እንደዛ ሳይሆን ምን ሆነ መሰለሽ፣ በወቅቱ ሰላም አልወረደም። በሁለቱም ወገን ያለው የጸጥታ ኃይል ተፋጦ ነው ያለው። በእኛ ባለንበት ብሔራዊ ፓርክ፣ ቃፍታ ያለው ብሔራዊ ፓርክ፣ እዛ ላለው የመከላከያ ኃይል ገብተናል ልናድር ነው ብለን አልተናገርንም። ሄደን ድንኳናችንን እንጣለን። 11 ሰዓት አካባቢ ነው። ተከዜ ዳር ነው። አዞዎች አሉ። ከማዶ ደግሞ የኤርትራ የጸጥታ ኃይሎችን አየናቸው ከወንዙ ማዶ። በዚህ ሁኔታ ውስጥ ሆነን ምግብ ሊያመጡልን ከመካከላችን የተወሰኑት ሄዱ። በጣም ቆዩ። ማታ 3 ሰዓት ሆነ እና የሆነ ተራራ ላይ ባትሪ ብልጭ ብሎ ጠፋ። አብሮን ያለውና ቀድሞ ፓርኩን በኃላፊነት ይመራ የነበረው አዲስ አበባ ገብቶ የነበረው አንድ ሰው ወዲ ወሪ ብሎ ተጣራ። ወዲ ወሪ የሚባለው ሰውዬ እኛን የሚጠብቅ ስካውት ነው። ሲጣራ ወዲ ወሪ አቤት አላለም። ድጋሚ የሰውዬ ወዲ ወሪ አለ። አሁንም ወዲ ወሪ አቤት አላለም። ሁላችሁም ባያላችሁበት ጸጥ በሉ ተባለ። ሁሉም ሰው ጸጥ አለ። አሁን መላምቱ ምንድን ነው? ሁለት ነው። የሻዕቢያ በወቅቱ ደግሞ ሰው መጣው ከዛ ይዘው ሄደዋል ወርቅ የሚያወጡ ምናምን ተብሎ የሚወራበት ነበር። ከማዶ ያለው የጸጥታ ኃይል ወይ ገብቶ መጦብናል፣ ከኤርትራ ወታደሮች ወይ መጣውብናል አንዱ። ሁለተኛው ደግሞ ሀሳብ ደግሞ የኢትዮጵያ መከላከያ ሰራዊት እዛ ማደራችንን ስላልነገር ነው ወይ እሱ መጦብናል። ብቻ እንቅስቃሴ አያስፈልግም፣ ሁላችሁም እንዳታኩ ሁሉ ተባለ። ወደ 11 ሰዎች ነው የምንሆነው እዛ የቀረን ጸጥ አለን። ከዛ የሄዱት ዋና ዋና ሰዎች ናቸው። ማለት ኃላፊ እኛን ይዘው የሄዱ ኃላፊነት ያለባቸው ምናምን ሰዎች በሙሉ ምግብ እናምጣ ብለው ሄደዋል። ይህ ነገር እንዴት ነው አለን። እነሱም ቆዩ። ከዛ ከመሀል ዳንኤል ፀሐይ የኢትዮጵያ ቴሌቪዥኑ ጋዜጠኛ ድንኳን ገብቼ ልተኛ ብሎ ገብቶ ተኝቷል። እኛ እየሳቅን እየተጫወትን እና በአንድ ጊዜ የቃፍታ ጫካ ጸጥ አለበት። ቀስ ብሎ አስናቀ ብሎ ተጣራ። መልስ ማን ይስጥ እንዳታወሩ ተብለናል። አሁንም አስናቀ ሲል አሁንም ጸጥ አለ። ሄዳችኋል እንዴ አለ። በኋላ ዚፕ ሊከፍት ሲል ከድንጋጤ የተነሳ ዚፑን ከኋላ ነው የሞከረው። ዚፑም የለም አለ። አቤት እንዴት እንደሆነ ልነግርሽ አልችልም። የጭንቅ ነው። በኋላ ቀላል ጉዳይ ሰውየው ስሙ ነው ወዲ ወሪ፣ ግን ጫካ ውስጥ ነው የተጠራው። አቤት ማለት ስለሌለበት ነው አቤት ያላለው እንጂ የተጠበቅን ነበር በዙሪያችን። ግን ያ ለእኛ ረዥሙ ነበር። ያ ምግብ እስኪመጣ ያለው ሰዓት እስከ 5 ሰዓት፣ ከ4 እስከ 5 የነበረው ሰዓት በጣም ከባድ ነበር። በዛ ላይ ዝሆኖችን በጣም ብዙ ነበሩ። ብቻ በጣም ፈታኝ ወቅት ነው። የሚገርምሽ ነገር ግን ከዛ በኋላ እዛ ቦታ ላይ ሄጄ ለ4 ለ5 ቀን ያለ ስጋት አድሬያለሁና ሁሌ ሳስበው ያን ቀን ነው ሁሌ ትዝ የሚለኝ።
ሄኖክ ጨበራና ጩርጩራን ሁለታቸው ልዩነታቸውን በደንብ ያብራራል ብለውኛል።
ዝም ብለው እኮ ነው ይልሽ። ሁለቱም ቀበሌዎች ናቸው። የጨበራ ጩርጩራ ብሔራዊ ፓርክ በዳውሮና በኮንታ መካከል የሚገኝ ፓርክ ነው። ይሄ ፓርክ ከኮንታ በርከት ያሉ ቀበሌዎችን እነ ሴሪ ሸዋ እነ ምናምን የሚባሉ የተለያዩ ቀበሌዎችን ይዟል። ከዳውሮም በኩል ጩርጩራን ጨምሮ የተለያዩ ቀበሌዎች አሉ፣ እነ ጉድሙ ምናምን የሚባሉ። ግን በዚህ ብሔራዊ ፓርክ ውስጥ ከፍተኛ የብዝሃ ሕይወት ሀብት ያለበት አስገራሚ የሚባሉ ሁለት ቀበሌያት ተመርጠው ነው ከኮንታ ጨበራ፣ ከዳውሮ ጩርጩራ ተመርጠው የጨበራ ጩርጩራ ብሔራዊ ፓርክ ተባለ። እና በአጋጣሚ I'm lucky ማለት በጣም ቀድሜ ስለዚህ አካባቢ ማውራት ከጀመሩ ሰዎች አንዱ ነኝና የዛሬ 12 ዓመት ወይ 13 ዓመት ይመስለኛል ጨበራ ጩርጩራ ስል አጠገብ ያለው ሰው ውድቅ ይላል በሳቅ፣ ለመጀመሪያ ጊዜ እየሰማሁ ነው። እና የጨበራ ጩርጩራ ብሔራዊ ፓርክ ስል እንዲህ አትቀልድ አንተ ምናምን ይላል። እና እየሆነ እየሆነ አሁን ዛሬ ኮይሻ የሚባል ገበታ ለሀገር ተብሎ የሚሰራው አንድ የልማት ቦታ ያ ነው። በጣም አስደናቂው የኢትዮጵያ ብሔራዊ ፓርክ በሚል ክብርና ስም ጨበራ ጩርጩራ ብሔራዊ ፓርክ ሁሉም ሰው ያውቀዋል።
ሄኖክ ከዘንዶ ጎን ውሃ ጠጥተሃል፣ አላየኸውም ነበር ዘንዶውን? ምንድን ነው የተፈጠረው?
አልነካኝም። ምንድን ነው የሆነው? አይቼዋለሁ እኮ ግንድ መስሎኝ ነው፣ ግንድ መስሎኝ አይቼዋለሁ። እና እንደ መፍዘዝ ነገር አልኩኝ። ውሃ እየጠጣሁ አዋሽ ዳር ነው እና ከዛ ሳይ እንዲህ ይሄ ግንድ እንዴት አይነት ነገር ሊኖረው ቻለ ምናምን አልኩና የመንቃት ነገር።
አብራችሁ ውሃ እየጠጣችሁ ነበር?
አዎ አልኩ። አፉን ከፈተና እንዲህ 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 ሲል አሁን ወዴት ነው የምትሄጂው? ምንድን ነው የምታደርጊው? እና በእርግጥ ውስጤ የጠላትነት ስሜት የለም።
እባብንም ዘንዶንም እንደ ጠላት የምመለከት ሰው አይደለሁም። ማለት ያ ነገር ይመስለኛል ብቻ እንዴት ተሻግሮኝ እንዳለፈ ሳስብ በጣም ይገርመኛል። ያውም ያልበላ ዘንዶ ነው። ቢያንስ ቢገርፈኝ እንኳን ሊሆን የሚችለውን ነገር አውቃለሁና ከኋላ ግን አንድ ሰውዬ ነበር። የሚገርምሽ ነገር በጣም ደንግጦ ስለነበር ወደኋላ ዘራፍ አይዞ እንዳትንቀሳቀስ እያለ እሱ ይሸሻል ወደኋላ። እንዲህ እኔ በጣም ነው ግን በጣም ደንግጫለሁ። በጣም ለረዥም ጊዜ ማለት ሁልጊዜ ተኝቼም ሁሉ ያ መልኩ እንደ ዛፍ መስሎ ቆይቶ ዛፍ መሀል ምን ያደርጋል አይን ምናምን እያልኩ እንዲህ የከሰትኩበት ነገር ሁሌ ሳስበው ይገርመኛል።
እውነት ነው። እንግዲህ ሄኒ ብዙ ቦታዎችን ጎብኝተሃል። ከአንተም አልፎ በቴሌቪዥን ፕሮግራሞች ለሌሎች የምትሄድባቸውን ቦታዎች በቴሌቪዥን ፕሮግራሞች ታሳያለህ እና ኢትዮጵያ ውስጥ ያሉ ምስጢራት ቦታዎችንም የተለያዩ ቦታዎችን ጎብኝተሃል። በዛ ላይ ሶስት የጉዞ ማስታወሻ መጽሐፎች ጽፈሃል እና እንደው ሄኒ እነዚህ የጻፍካቸው መጽሐፎች ላይ በየቀኑ የምታሳልፋቸው ነገሮች አሉ። የሆነ ቦታ ስትሄድ የየቀኑ ውሎህን ታሰፍራለህ እና እነዚህ ሶስት መጽሐፍቶች ትንሽ ናቸው ማለት ሳይሆን እንደው በቅተውሃል ወይ ያሳለፍካቸውን ነገር ለመግለጽ? ሌላም ደግሞ አንድ ነገር ስትል ስለሰማው ነው። የሆነ ቦታ ሄጄ ጎብኝቼ ተመልሼ መጥቼ እንደገና ስሄድ ቦታው አዲስ ሆኖ ነው የሚጠብቀው። ሌላ ያላየኋቸው ብዙ ነገሮች ያጋጥሙኛል ስላልክ ነው።
መጽሐፌ ሶስት የመሆኑ ለዛ ነው። ማለት አንድ ቦታ ሄጄ ያየሁትን ቦታ እንደተመለስኩ መጽሐፍ የማድረግ ጉልበት የለኝም። ደጋግሜ በሄድኩ ቁጥር ደጋግሜ የሚገርም ነገር አያለሁ። ለምሳሌ አንድ የሚገርም ነገር ልንገርሽ። ወራይሉ ሄጄ በቃ ወራይሉን ከእግር እስከ ራሷ አሰስኳት። ደስ አለኝ። በቃ በወራይሉ ፍቅር አበድኩ። ያላደረግኩት ያላየሁት ቦታ የለም። እዚህ ስደርስ ወራይሉ ላይ አድዋ ዘምቶ የነበረ አንድ ፈረስ ከአድዋ ተመልሶ ሞቶ መቃብር ተሰርቶለት መቃብር ቤት አርፏል አለ። በኋላ ስደውል የባህል ቱሪዝም ሰዎች ራሱ ቆይ ኧረ አይመስለንም አሉ። እስቲ ሂዱና ጠይቁ አልኳቸው። ሄደው ሲጠይቁ ቤተክርስቲያን ውስጥ አሳዩቸው። ያም ቤተክርስቲያን ጎብኝተናል፣ እዛ ቤተክርስቲያን የሌላ ሰው። ስለዚህ ኢትዮጵያውያን እንግዲህ ከዚህ በፊት የምናውቀው ዞብል የሚባለው የአፄ ፋሲል ፈረስ ነው። ለፈረስ መቃብር ቤት ሰርቶ ያ ነገር ቀጥሏል ማለት ነው። ማለት ፈረስ ለአድዋ ዝም ብሎ አይደለም፣ እንደው መድፍና ታንክ ነው ብቻ ብለሽ የምታቀየው አይደለም። ፈረስ ብዙ ነገር ነው ለአድዋ እና የዚህ የፈረስን በዛ ደረጃ የማክበር ታሪክ አጉድዬ ነበር ማለት ነው ትያለሽ። ስለዚህ እውነት ለመናገር አንዱ ያ ጉዳይ ነው። ሁለተኛ ጉዳይ እንግዲህ እኔ የምጽፈው ለውጭ ሰው አይደለም፣ ለኢትዮጵያውያን ነው። ከኢትዮጵያውያን አንድ ጉዳይ በመሄድ ቦታው ላይ በመድረስ ተጨማሪ እድል አገኘሁ አይደል? ያንን ብቻ ደግሞ መጽሐፍ ማድረግ ልክ አይደለም ብዬ አምናለሁ። ስለ እንደኔ አይነት ሰው ከዚህ በፊት እዛ ቦታ ሄዷል ወይ? ምን ጽፏል? ስለዛ ቦታ ታሪክ ምን ይላል? የማደርገው ነገር የምጽፈው ነገር ደግሞ ለታሪክ ባለሙያዎችም፣ ለጋዜጠኞችም፣ ለቅርስ አልሚዎችም፣ ለራሱ ለታሪኩ ባለቤቶችም የሆነ ነገር ማኖር አለበት ብዬ አስባለሁ እና ይሄ ደግሞ እንግዲህ ከመስክ መልስ ብዙ የንባብ፣ ብዙ የጥናት፣ ብዙ የፍተሻ ጉዳይ ይፈልጋል እና በዚህ አግባብ ቶሎ ቶሎ መጽሐፍ ማምረት ከባድ ነው የሚሆነው እና ግን ያም ቢሆን ከዚህ በኋላ አሁን እነዚህ የተጠራቀሙት ናቸው እኮ፣ ምናልባት በ5 ዓመት ውስጥ ናቸው ሶስት መጽሐፎች የወጡት። እንግዲህ ከዛ በፊት የነበረው የ10 ዓመት ድምር ውጤት ነው እና ሌሎችም አሉ። እነሱንም እንደዚሁ እየጨራረስኩ ከሄድኩኝ ጥሩ ይሆናል ብዬ አስባለሁ።
በጣም ደስ ይላል። ሄኒ፣ እስኪ በመጨረሻ ማለት የምትፈልገው ነገር ካለ?
እንግዲህ የቱሪዝም ጉዳይ ብዙ የኔ ሀገር ሰው የሚመስለው ቀጥታ የሆነ ፈረንጅ ከውጭ ሀገር ይመጣና ቅርሱ ጋር እንዲህ ብሎ ፎቶ ተነስቶ ልጆቹን ይዞ ምናምን መግቢያ ቆርጦ መሄድ ብቻ ይመስለዋል። እንግዲህ ቱሪዝም አንደኛ የውጭውን ቱሪዝም ስናስብ አባቶቻችን በሰሩት ጀብድ፣ በሰሩት ታሪክ፣ ባህር ተሻግረው ባደረጓቸው እንቅስቃሴዎች ሁሉ በዓለም ዘንድ ይታወቁ ነበር። ይሄ አሁን ያለንበት ዘመን ደግሞ የጩልሌዎችና የፈጣኖች ነው። ፈጣን የሚባሉና ጩልሌ የሚባሉ ሀገራት በአንድ ጊዜ የረዥም የሺህ ዓመታት ታሪክ ያላቸውን ሸፍነው ዛሬ በዓለም ላይ ደማስቆ ከምትይ ዱባይ ብትይ ቅርብ ነው። አያገባውም ይህ ዓለም ያንቺን እድሜ የሚቆጥርበት፣ አንቺ ዛሬ ያለሽበትን ነገር ይፈልጋል። እና 3000 ዓመት ታሪክ ነበረን። እኛ እኮ በጣም ነው የምንገርመው። አሁን ላሊበላን አላያችሁም፣ አክሱምን አላያችሁ ምናምን ብለን አይደለም የምንሟገተው፣ እንዲያዩት አድርገን ነው እንዲያውቁን የምናደርገው። እና አንዱ የብሔራዊ ኩራትና በዓለም አቀፍ የሚኖረን የቦታ ድርሻ የሚወሰንበት ነው ቱሪዝም። ዓለም እኛም ባወቀ ቁጥር ስለኛ የሚሰማው፣ ስለኛ የሚያስበው፣ ስለኛ የሚሳሳው ስስት አንድ አይደለም። ሁለተኛ ጉዳይ እንግዲህ እኛ ያው ዘመኑ የንግድ ነው ብለናል አይደል? ቡና አለን። ቡና ጥሬውንም ላክ ነው፣ ቆልተን ፈጭተንም ላክ ነው። ከየት እንደመጣ ካልታወቀ ዓለም ገበያ ዘንድ ትርጉም የለውም። ለምሳሌ የምትኖሪው በዓለም አንድ ሩቅ ጥግ የሆነ የሰለጠነ ሀገር ውስጥ ቢሆንና የብራዚል ቡና፣ የኬንያ ቡና፣ የኢትዮጵያ ቡና፣ ስለ ኢትዮጵያ ካላወቅሽ የኢትዮጵያን ቡና አታነሺውም። ለምንድን ነው አንቺ ልብስ ስትገዢ እንደው ማን ይሙት ማትታወቅ ሀገር፣ ሰምተሻት ማታውቂያት ሀገር made in እከሊት ብትባል አታነሺውም ያንን ልብስ። ከልብስ ጋር attachment ያለሽ ስልጣኔያቸውን፣ ብልጽግናቸውን፣ የቴክኖሎጂ አቅማቸውን ስለምታውቂው ሀገር ነው። ለምሳሌ የእኔ ላፕቶፕ የቆጵሮስ ላፕቶፕ ነው ብልሽ ይሄ ሰውዬ ምን ይላል? እኔ እንደሱ አልፈልግም ትይኛለሽ። So ያንን ለማድረግ የቡናችንንም ፈጭተን ቆልተን ለመላክ፣ የውጭ ንግድ ላይም active ለመሆን፣ ሌላው ዓለም እኛን እንዲያውቀን፣ ሌላውን ተዩ፣ በዲፕሎማሲ በግድቡ ጉዳይ ስንት ጫና ደርሶብናል። ዓለም ዝም ብሎ ብቻውንም አይደለም አንዳንዴ ከግብፅ ጎን የሚቆመው። በግብፅና በአባይ መካከል ያለውን ግንኙነት ያውቃል። በኢትዮጵያውያንና በአባይ መካከል ያለው ግንኙነት ግን፣ ምክንያቱም ግብፅ በዓመት 11 ሚሊዮን ሰው ይጎበኛታል። 11 ሚሊዮን ሰው መጥቶ ግብፅ ውስጥ የግብፃውያንና የአባይን ግንኙነት አይቶ ይሄዳል። ኢትዮጵያ በዓመት 1 ሚሊዮን ሰው መጥቶ አይቷት ይሄዳል። ከ1 ሚሊዮኑ ምናልባት 500 ሺህም አባይ ጋር ላይሄድ ይችላል፣ ጣናን ላያይ ይችላል። ስለዚህ ይሄ በዚህ አሁን ከባድ ውድድር አለበት በሚባል ዓለም የዚህ አይነት መሳሪያ የሆነ ኢንዱስትሪ ነውና ቱሪዝምን በዛ አይን ማየት ያስፈልጋል ብዬ አምናለሁ። ሁለተኛው ጉዳይ እንግዲህ የተፈጥሮ ሀብት ጥበቃችን ነው። አሁን ሁልጊዜ እኛም ስንንጫጫ ነገሩን አቅልሎ ማየት፣ ሰው ነው ዝሆን ነው የሚበልጠው፣ ሰው ነው ቀጭኔ ነው፣ ሰው ነው ምናምን ነው አይደለም። ሰው እኮ ስላነሰ ነው ዝሆን አትግደል የሚባለው። ሰውማ ከዝሆን እኩል ቢሆን ለምንድን ነው ዝሆን አትግደል ተብሎ የሚመከረው? ሰውማ ቢያስብ፣ ሰውማ ቢያገናዝብ ለምንድን ነው ዛፍ አትቁረጥ የሚባለው? እና በየጊዜው እንደምታዩ የአካባቢያችን እየተራቆተ ነው። ተፈጥሮ እየወደመ ነው። Sensitive አይደለንም ተፈጥሮ ላይ። መንግስት ከአንድ ዛፍ አንድ stapler መምቻ እየቆጠረ የኦዲት ሪፖርት የሚያቀርብበት ጊዜ ላይ ነው ያለነው። አንድ stapler መምቻ ተራ ነው፣ በእርዳታ ታገኘዋለሽ። አንድ ዛፍ ሌላ ጉዳይ ነው። እና የተፈጥሮ ጥበቃ ባህላችን ላይ ጠንካራ መሆን አለብን። መትከልም ብቻ አይደለም መጠበቅም የምንረዳበት መንገድ ነው። አሁን ከተሞቻችንን ያቸው፣ አሁን የተጀመረው ነገር አለ፣ ጥሩ ነው። ይሄ ኢትዮጵያን አረንጓዴ የማድረግ፣ አረንጓዴ እና ልብሳት የማድረግ ምናምን፣ ግን ዛፍ ይጠበቅ፣ አንበሳ ይጠበቅ፣ ጦጣ ይጠበቅ ማለት የልጅ ልጆቻችን በሰላም ይኑሩ ማለት ነው። በእኛ እድሜ ሐይቆቹ ሲደርቁ፣ ወንዞቹ ሲደርቁ፣ ከተሞች የሙቀት መጠናቸው ሲጨምር፣ ገብስ ያበቅሉ የነበሩ አካባቢዎች ማሽላ እምቢ ብሏቸው ሲታገሉ እያየን ነው። ይሄ የሚቀጥለው ትውልድ ዕጣ ፈንታ ላይ መወሰን ነው እና ይሄ ደግሞ ልክ አይደለም። የሚቀጥለው ትውልድ መግቢያ የለውም። አሁን ዓለም ብልጣብልጥ ነው። በብልጣብልጥ ዓለም አካባቢው የተራቆተና ተፈጥሮ አልባ የሆነን ትውልድ ማን እስቲ ከመካከላችን ማን ነው ለልጆቼ ቤቴን፣ ለልጆቼ መኪናዬን፣ ለልጆቼ ገንዘቤን የማይል? ይሄን አስተሳሰብ ከፍ አድርጎ ለልጆቼ ሀገሬን ማለት ነው አካባቢ ጥበቃ። እና ምንም ነገር ቢኖረን የተጠበቀ አካባቢ፣ ተፈጥሯዊ ጤንነቱ የተረጋገጠ ሀገር ከሌለን ሁሉም ነገር ዜሮ ነው የሚሆነው እና እሱ ላይም ቢሰራበት እላለሁ።
ሄኖክ፣ እንግዲህ ጥሪዬን አክብረህ ስለመጣህ ስለ ጥሩ ቆይታችን እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ተመልካቾቻችን፣ ከተጓዡ ጋዜጠኛ ሄኖክ ስዩም ጋር ያደረግነው ቆይታ ይህንን ይመስል ነበረ። ከቀሪ የእኛ ቲቪ ፕሮግራሞች ጋር መልካም ጊዜን ተመኘሁላችሁ።